ጠቅላይ ሚኒስትር አብይ አህመድ ይዘውት ከመጡትና አዲስ ከሚባለው የመደመር እሳቤ ጋር ተያይዞም በርካታ ሀሳቦች ሲንሸራሸሩ ይስተዋላል። መደመር በመጽሐፍ መልክ ከወጣ ወዲህም ከእሳቤው መሰረቶች ጀምሮ ለሀገር ይኖረዋል ተብሎ እስከሚጠበቀው ጠቀሜታ ድረስ የተለያዩ ሀሳቦች ይሰነዘሩበታል። በእነዚሁ ሀሳቦች ዙሪያ ከኢቲቪ ጋር ቆይታ ያደረጉት የፍልስፍና ተማሪና መምህሩ ዮናስ ዘውዴ የመደመር መነሻ በአብሮ መኖር የዳበረ ማህበራዊ መስተጋብርና በጊዜ ሂደት እየገዘፈ የመጣ የብቸኝነት ጉድለት አለ ብሎ ማመኑ ነው ይላሉ።
ጉዞ ወደፊት ነው፣ ወደ ምሉእነት ነው። ያ imply የሚያደርገው ደግሞ የብቸኝነት ጉድለት አለ ብሎ ነው የሚያስበው ማለት ነው። ስለዚህ ከብቸኝነት ጉድለት ተነስቶ ወደ ሙሉነት የሚደረግ ጉዞ ነው የሰው ልጆች ጉዞ ብሎ ነው የሚያስበው። ስለዚህ በዚህ መካከል ግን ፉክክርና ትብብር የሚባሉ ነገሮች ይኖራሉ እንደምታውቀው ነው። ሁለተኛው ግን ነገሮች የተንሰላሰሉ ናቸው፣ የተጋመዱ ናቸው ብሎ ነው የሚያስበው ማለት ነው። ምን ማለት ነው? የኢትዮጵያን ፖለቲካም ስንመለከት፣ ኢኮኖሚውን ስንመለከት፣ ትምህርትን ስንመለከት፣ ቤተሰብን ስንመለከት፣ ማህበረሰብን ስንመለከት እያንዳንዱ ነገሮች የየራሳቸው ጥቁምታ አላቸው ማለት። ስለዚህ ሀገራችን ያጋጠማት ስብራት አንድ ብቻ አይደለም ነው። በሌላ ቋንቋ ፖለቲካው ብቻ ስለተሰበረ እንክት ስላለ አይደለም በሞራል የዳሸቅ ነው ወይም አሁን እንክትክታችን የወጣው ማለት ነው። ተመሳሳይ መልኩ በመደመር ሀሳብ ውስጥ ሀገራችን ወደምናስበው ልዕልና ላይ እንድትደርስ ከተፈለገ ብልጽግና ላይ የሚባለው ነገሮችን በምን ማየት አለብን? በልኬት ማየት አለብን። ነገሮች የተንሰላሰሉ ናቸው፣ የተጋመዱ ናቸው። ስለዚህ ፖለቲካው ብቻ ጤነኛ ስለሆነ ሌላኛው ነገር ጤነኛ ይሆናል ማለት አይደለም። ስለዚህ ኢኮኖሚው ጤነኛ መሆን አለበት፣ ትምህርት ጤነኛ መሆን አለበት፣ የውጭ ግንኙነታችን ጤነኛ መሆን አለበት፣ አስተሳሰባችን ጤነኛ መሆን አለበት፣ የሃይማኖት ተቋማት ጤነኛ መሆን መቻል አለባቸው። እያንዳንዱ ነገር ጤነኛ ሲሆን ነው በአጠቃላይ ጤነኛ መሆን የምንሆነው ብሎ ያስባል።
መደመር ህዝቡ ምን ይፈልጋል ብሎ በመጠየቅ የሚጀምር፣ በመጽሐፉ ምዕራፎች በፍልስፍናም በእሳቤ መልክ የሚገኝ እንደሆነ የሚናገሩት አቶ ዮናስ፣ መደመር ራሱን እሳቤ አድርጎ የሚቆጥር ነገር ግን ፍልስፍና አይደለም ብሎ ለመከራከር የሚያስቸግር እንደሆነም ያስረዳሉ።
እንግዲህ እነ ጆን ሎክ የሚባሉት የ political science ሊቃውንት ምናምን ትልልቅ ፈላስፎች፣ እነ ሩሶ ምናምን የሚባሉት ሰዎች፣ እነ ሆብስ የሚባሉ ትልልቅ የ modern state ፈላስፎች እነሱ የሚያነሳው ከሰው ፍላጎት ተነስቶ ነው የሚጀምሩት። ማለት ሰው ምንድን ነው ራሱ፣ ምንድን ነው የሚፈልገው፣ ሀሳቡ ምንድን ነው ራሱ ተብሎ ከተጠየቀ ፍልስፍና ብቻ ሳይሆን መደመር ሰውን የሚያይበት መነጽር አለው ማለት ነው። ሰውን የሚያይበት መነጽር አለው፣ ፖለቲካውን የሚያይበት መነጽር አለው፣ የውጭ ግንኙነትን የሚያይበት መነጽር አለው፣ ኢኮኖሚውን የሚያይበት መነጽር አለው ማለት ነው። በእርግጥ በመጽሐፉ ውስጥ አንዳንድ ቦታ እንደ ፍልስፍና ተቆጥሮ እናያለን፣ አንዳንድ ቦታ ደግሞ እንደ እሳቤ እንመለከተዋለን ማለት ነው።